ክቡራትና ክቡራን ታዳሚዎቻችን፣
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ፣ በማእከለ ዓለም ያለ፣ ዓለሙን አሳልፎ የሚኖር ሕያው እግዚአብሔር አምላካችን የተመሰገነ ይሁንና ከ152 ዓመተ ምህረት በኋላ ለኢትዮጵያ አንድነት መስዋዕት የሆነውን የኢትዮጵያ ንጉሠ ነገሥት ዳግማዊ አጼ ቴዎድሮስን የክብር ጸጉር ወደ ጎንደር ታሪካዊቷ ከተማ በመምጣት ምክንያት እዚህ የተገኛችሁ የክርስቶስ ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንኳን ደስ አላችሁ። ከዚህ በመቀጠል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ዮሴፍ ደስታ የመርሃ ግብራችን ጸሎት ያደርጉልናል። ቀጥሎ ሊቃውንተ ቤተክርስቲያን ወረብ ያቀርባሉ። ቀጥሎ ኢትዮጵያን የሚወክሉ አንድ ሊቅ ቅኔ ያቀርባሉ። ከዚያ ቀጥሎ ያለውን እንግዲህ መንግስት ያዘጋጀውን የከተማ አስተዳደሩ ያዘጋጀውን ፕሮግራም ያስሄዳል ማለት ነው። ቀጥታ ወደ ጸሎት የሚያደርጉልን ሊቀ ሕሩያን ቆሞስ አባ ዮሴፍ ደስታ ወደ ሀገረ ስብከታችን ዋና ስራ አስኪያጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ።
አብርሂ ዘምስለ ክብሩ አብርሂ።
በእጃችሁ።
ተቀደሲ
ሁላችሁም በእጃችሁ።
ወንስኢ ኃይለ ኦ ብሔረ ጎንደር እስመ ናሁ ንጉሥኪ በጽሐ ቴዎድሮስ። እስመ ናሁ ንጉሥኪ በጽሐ ቴዎድሮስ። ተቀደሲ ወንስኢ ኃይለ ኦ ብሔረ ጎንደር ተቀደሲ ወንስኢ ኃይለ ኦ ብሔረ ጎንደር እስመ ናሁ ንጉሥኪ በጽሐ ቴዎድሮስ። እስመ ናሁ ንጉሥኪ በጽሐ ቴዎድሮስ።
ይበቃል።
ውስጥ ሴራ ቅቤ የሆነ እናንተ ያ ወተት አማራ ይሆናልና በተሞክሮ ለሕይወት መድኃኒት ጽናት በእግዚአብሔር ፈቃድ ሲሰራ። አማራሂ ንጹሕ ወተት፣ አማራሂ ንጹሕ ወተት ሳያውቅ ለሚጠጣው መራራ፣ አማራሂ ንጹሕ ወተት ሳያውቅ ለሚጠጣው፣ ሳያውቅ ለሚጠጣው መራራ፣ ሳያውቅ ለሚጠጣው መራራ ሆነ ተአምረ በህልፈት ወበመከራ፣ በህልፈት ወበመከራ። ገንቢ ነውና በእውነት፣ ገንቢ ነውና በእውነት ቀርቦ ለሚጠጣው ሳይፈራ፣ ቀርቦ ለሚጠጣው ሳይፈራ በንጉሠ ነገሥት ቴዎድሮስ። እሺ፣ አማራሂ ንጹሕ ወተት፣ አማራሂ ንጹሕ ወተት ሳያውቅ ለሚጠጣው መራራ ወጭ ወራጅ ሁሉ ሽፍታ ወንበዴ ይጠጣው ጀመር በየተራ፣ ተራ በተራ ይጠጣው ጀመር፣ ተራ በተራ፣ ተራ በተራ ነው የተገዛው። አማራሂ፣ አማራምሂ ንጹሕ ወተት፣ አማራምሂ ንጹሕ ወተት ሳያውቅ ለሚጠጣው መራራ ወጭ ወራጅ ሁሉ ሽፍታ ወንበዴ ይጠጣው ጀመር ተራ በተራ። ገንቢ ነውና በእውነት ቀርቦ ለሚጠጣው ሳይፈራ በንጉሠ ነገሥት ቴዎድሮስ የሚኖር በመከራ። ፍታሕ ሊተ እግዚኦ ወተበቀል በቀልየ ቴዎድሮስ ኄር እግዚአ ኵልነ። ቴዎድሮስ ኄር እግዚአ ኵልነ አመ ሞትከ ሞትከ ወአመ አውሐዝከ ደመ ከመ ታድኅን ሕዝበ ወከመ ታሕዩ ዓለመ ሥዕርት ቃለ ወንጌልከ ሰበከ ሰላመ። በል እስቲ። ቴዎድሮስ ኄር እግዚአ ኵልነ አመ ሞትከ ሞተ ወአመ አውሐዝከ ደመ፣ ወአመ አውሐዝከ ደመ ከመ ትሕየው ሕዝበ፣ ከመ ታድኅን ሕዝበ ወከመ ታሕዩ ዓለመ ሥዕርት ቃለ ወንጌልከ ሰበከ ሰላመ።
ወሰበከ ተፋቅሮ እስከ አሐቲ ጎንደር እንተ እንግሊዝ አድያመ። ለዓለም ወለዓለመ ዓለም፣ ለዓለም ወለዓለመ ዓለም። ቃለ ወንጌልሂ ስዕርተ ርእስ ዘተጽሕፎተ ደገመ ኮነ ተአምረ በኢትዮጵያ መስተሳልመ። በል እስቲ። ቃለ ወንጌልሂ።
ለንደን National Army Museum ሲጎበኝ ከኖረ በኋላ ወደ ኢትዮጵያ ለመምጣት ችሏል። አሁን ደግሞ ወደ ታሪካዊቷ እና ወደ መናገሻዋ ከተማ ወደ አገሩ ጎንደር ሊጎበኝ በመምጣቱ እና በዚህ ታሪካዊ ቀን በታላቁ የጎንደር ሕዝብ ፊት ቆሜ መልእክት ለማስተላለፍ በመታደሌ የተሰማኝን ልባዊ ክብር ለመግለጽ እወዳለሁ። ጎንደር መልካም ልጅ ወለደች፣ በፍቅር አሳደገች፣ በጥበብ አነጸች፣ ራዕይ አሰነቀች፣ ጥበባት እንዲመረምር መብራት ሆነች። ኃያሉ ሰው በቋራ ተነሳ። ራዕዩ ሩቅ፣ አንደበቱ መረቅ፣ ንግግሩ ልብ የሚሰርቅ፣ በጥበብ የሚራቀቅ፣ ለሀገር ክብርና አንድነት የሚዋደቅ፣ ሀገሩን የሚወድ፣ በሚዛን የሚፈርድ፣ የተበደለን ሀገር እንዲክስ፣ የረቀቀን ጥበብ በብልሃት እንዲምስ፣ ከጥበብ እንዲያቀምስ፣ ለአንድነት እንዲነግስ ካሳ አሉት። ሀገሩ ካሳ በግርማ ነገሰ፣ ወደ ጥበብ ገሰገሰ። ጽናት፣ አንድነት፣ ኢትዮጵያዊነት፣ አርቆ አሳቢነትና በሀገር መኩራት አወረሰ። በየአድባራቱና በየገዳማቱ እየተዘዋወረ የቀሰማቸው ጥበቦች ከዘመኑ አስቀደሙት። እውን የዚህ ዘመን ሰው ነውን አስባሉት። በተሳሳተ ጊዜ የተገኘ ትክክለኛው ሰው ሲሉም ጠሩት። የዘመነ መሳፍንት በትር የጎዳት ሀገሩ አሳዘነችው። ካሳ ሆይ ተነስና አንድነትን መልስ ስትል ሀገሩ ጠራችው። ገና በማለዳው የሀገሩን ጥሪ ሰማ። አንድ ሊያደርጋት ከራሱ ጋር ተስማማ። በቀን ይሁን በጨለማ ለኢትዮጵያ ማማ ተግቶ ሊሰራ ወደደ። የቀሰመው ትምህርት የላቀ እውቀት፣ ብልሃት፣ መልካም ስርዓት አስተማረው። የቋራው በረሃ ቤቱ፣ ስለ ኢትዮጵያ ሳያቋርጥ ማሰብ ሕይወቱ ሆነ። ዝናው ገነነ። አስቀድሞ የተመረጠ ነውና ግርማው አስፈሪ ሆነ። መሳፍንቱ ልባቸውን ተጠራጠሩት። ካሳን በስጋት ተመለከቱት። ግዛቷን እያሰፋች የአባይን ምንጭ ለመያዝ የምታልመው ግብፅ ዝናውን ሰማች። ተስፋውን ባጭር የሚቀጭ ኃይል ነውና ፈራች፣ ራደች። ታናሽ ታላቁ፣ ሊቁም ደቂቁም ካሳ ካሳ ይል ጀመር። ይነግስ ዘንድ ተመኙለት። ራእዩን በዓይኑ እያዩ ሲሄድ ጥበበኞቹ ልጆቼ እያለ ይጠራቸው ጀመር ይባላል። ካሳም ቴዎድሮስ ተሰኝቶ ነገሰ። ቴዎድሮስ የሚለው ስያሜ ጣዎስ ድሮስ ከሚል የግሪክ ቃል የመጣ ሲሆን ትርጉሙም የአምላክ ስጦታ ማለት ነው። በእርግጥም አጼ ቴዎድሮስ የአገሪቱን የታሪክ አቅጣጫ የሚቀይሩ ከላይ የተሰጡ ንጉሥ ነበሩ። በስርዓተ ንግሳቸው ላይ ባደረጉት ንግግር አገሪቷን አንድ ለማድረግ እንደገና ለመገንባት ያላቸውን ከፍተኛ ፍላጎት ገልጸዋል። የቴዎድሮስን ሕይወት ታሪክ የጻፈው ስቬን ሩቤንሰን አጼ ቴዎድሮስ ስልጣን ላይ ሲወጡ በአእምሯቸው ውስጥ የነበረው እቅድ እንዲህ ሲል ይገልጸዋል። የቴዎድሮስ ስሜት እንደቀደሙት ነገስታት ሳይሆን የተለየ ነበር። ለእርሱ የባላባቶች ትርምስ፣ የግብረ ገብ መላሸቅ፣ የቴክኖሎጂ ኋላቀርነት የአገሪቱን መኖር ጥያቄ ውስጥ የጣሉ ጉዳዮች ነበሩ። ያወጃቸው ለውጦች፣ የተከተላቸውና ሊተገብራቸው የፈለጋቸው ፖሊሲዎች እያንዳንዱ ችግር ለመፍታት ያሳየው እልህኝነት የሚያሳዩት የንጉሱ ዓላማ ብሔራዊ ተሃድሶና የአገሪቱ ወደ ዘመናዊ አገር ማሻገር እንደነበር ይገለጻል። አጼ ቴዎድሮስ የንግስና ጊዜያቸው የባሪያ ንግድን፣ ጎጠኝነትን ወዘተ አስቀርተዋል። ዘመናዊ ኢትዮጵያን ለመፍጠር ጥረት ያደረጉ ቴዎድሮስ የወቅቱን ዘመናዊ ጦር፣ ዘመናዊ የመከላከያ ምሽግና ዘመናዊ ሙዚየም አቋቁመዋል። ከውትድርናው ውጭ መጽሐፍ ቅዱስን በአማርኛ በብዛት እንዲተረጎም ከማድረግ ባለፈ ስነ ጽሑፍና ፍልስፍና እንዲያድግ የቻሉትን ያህል ጥረዋል። የመንገድ ዝርጋታም በማስጀመር ሆነ ብሔራዊ ፍቅርን ለዘመናዊ የኢትዮጵያ ታሪክ የአንድነት መነሻ ሆነዋል። አጼ ቴዎድሮስ የዘመናዊ ስልጣኔ በር ከፋች ሲሆኑ እንደገና አንድ የሆነችውና ጠንካራ ኢትዮጵያም ምልክት ናቸው። የሀገሪቱን ፖለቲካዊና ሃይማኖታዊ አንድነት ለመመለስ ታላቅ ምኞታቸው ነበር። የሀገሪቱን ጥንታዊ ድንበርም ለማስመለስ እንዲሁ የቴዎድሮስ መነሳት የዘመናዊ ኢትዮጵያ ታሪክ መጀመሪያ ነው። ለዚህም ምክንያቱ ደግሞ የፈጸሟቸው ለውጦች ናቸው። ይሁን እንጂ ቴዎድሮስ ከህልሙ ጋር እንዳይኖር ፈተናዎችና መከራዎች ግን ጸኑበት። ልቡ ውስጥ ያበጃቸው ኢትዮጵያን በውን ያያት ዘንድ የሚቻለውን ሁሉ አደረገ። ራእዩን ይሆን ዘንድ ረጅም ዕድሜ አልታደለውም። ለቴዎድሮስ እጅ መስጠት ነውር ነው። ስለ ሀገር ኖሮ ስለ ሀገር መሞት ክብር ነበርና ከፍ ካለው ተራራ ከፍ ያለው ሰው ራሱን ሰዋ። ሰኞ ሚያዝያ 7 ቀን 1860 ዓመተ ምህረት መቅደላ ላይ ራሳቸውን ከሰዉ በኋላ የእንግሊዝ ወታደሮች ደረሱ። ሲያያቸው ሰውነታቸውና ልብሳቸው በደም ተጨማልቋል። ሊያምኑ አልቻሉም። ዓላማቸው ቴዎድሮስን መማረክ ነበር። ቃል ኪዳናቸውም ቴዎድሮስን መያዝ ነበር። ግን አልሆነም። መይሳው በሰው እጅ አልወድቅም ብለው ሽጉጣቸውን ጠጥተዋል። የእንግሊዝ የጦር መኮንኖች በሸቁ። የማይገባ ድርጊት ፈጸሙ። አስከሬናቸው ላይ ግፍ ሰሩ። ይህም ከሙት ገላቸው ላይ የለበሱትን ልብስ እየቀደዱ ተካፈሉት። የቴዎድሮስ ደም የነካው ልብስ ለማግኘት እየተቦጫጨቁ ተቀራመቱት። የቴዎድሮስ አስከሬን ራቁቱን ቀረ። የእንግሊዝ ወታደሮች የአጼ ቴዎድሮስን ሹርባ ጸጉር ካናታቸው ላይ ገፈው ወሰዱ። በእርሳቸው ሞት በኋላ የእንግሊዞች ኢትዮጵያን ሙልጭ አድርገው ዘርፈው ሄደዋል። ፋይናንሻል ታይምስ የተባለው የእንግሊዝ ጋዜጣ በአንድ ወቅት ሲገልጽ አጼ ቴዎድሮስ ከመቅደላ አምባ ላይ ከሞቱ በኋላ ከስፍራው ተወስደው ወደ ለንደን የመጡት የኢትዮጵያ የብራና ጽሑፎች ብቻ በገንዘብ ሲተመኑ 2 ቢሊዮን ፓውንድ ያወጣሉ ብሎ ጽፏል። ከነዚህ መካከል ዛሬ ወደ ከተማችን የገባው የተከበረ የራስ ቁንዳላው የጦር መሳሪያዎቹና የጸሎት ማድረሻ ዳዊቱ ያኔ የተዘረፉ ነበሩ። እነሆ ዛሬ ታህሳስ 24 ቀን 2014 ከብዙ መከራና ውጣ ውረድ በኋላ የጀግናችን የንጉሳችን የአጼ ቴዎድሮስ ቁንዳላ ወደ አገሩ ጎንደር ሲመጣ ደግሞ ጎንደር የጥምቀት በዓል በደመቀ ለማክበር ሽር ጉድ እያለች ባለችበት ወቅት በመሆኑ የበለጠ ጎንደርን ስላደመቀልን በድጋሜ እንኳን ደስ አለን ማለት እወዳለሁ። ስለሆነም ይህ ደስታ እያጣጣም የጥምቀት በዓል ለማክበርና የአጼ ቴዎድሮስ ቁንዳላን ለመጎብኘት በርካታ እንግዳ ወደ ጎንደር እየገቡ ነውና በተለመደው የጎንደር የደግነት፣ የፍቅር፣ የጨዋነት መስተንግዶ እንግዶቻችንን ተቀብለን እንድናስተናግድ ጥሪዬን እያስተላለፍኩ፣ ይህ ታላቅ ፕሮግራም እንዲሳካ በገንዘብ፣ በጉልበት፣ በጊዜ፣ በሐሳብ ያገዛችሁ፣ ያስተባበራችሁ የኮሚቴ አባላት፣ የጎንደር ታዋቂ ሰዎች፣ የጎንደር ዩኒቨርሲቲ፣ የጎንደር ባለውለታ ናችሁና ምስጋና እያቀረብኩ፣ በተለይ ደግሞ አዲስ አበባ ከተማ አስተዳደር፣ የአዲስ አበባ ፖሊስ ኮሚሽን፣ የኢፌዴሪ ባህልና ቱሪዝም፣ የኢፌዴሪ ቅርስ ጥበቃ ቢሮ፣ የአማራ ክልል ፖሊስ ማርሽ ባንድ ለተደረገልን አጠቃላይ ድጋፍ በታላቁ የጎንደር ሕዝብ ስም በእጅጉ አመሰግናለሁ። በመጨረሻም የጎንደር ከተማና የጎንደር አካባቢ ነዋሪዎች እንዲሁም እንግዶች በዚህ በተከበረ ቀን ተገኝታችሁ የደመቀ አቀባበል ስላደረጋችሁ በእጅጉ ምስጋናዬን እያቀረብኩ፣ የአፄ ቴዎድሮስ ቁንዳላ ለጉብኝት ከነገ ጀምሮ በራስ ግንብ በክብር ተቀምጦ ይጠብቃችኋልና እንድትጎበኙ ተጋብዛችኋል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራ በልጽጋ ለዘላለም ትኑር። አመሰግናለሁ።
ሚሊሻዎች፣ የተከበራችሁ አደረሳችሁ። የዛሬውን ቀን እንደው መካሄዱን መሳካቱን አዲስ አበባም ከዚህ ባልተናነሰ ሁኔታ እዚህም ደግሞ እጅግ አስደማሚ በሆነ መንገድ መሳካቱን ሳይ አንድ ነገር ነው ትዝ ያለኝ። ጎንደር የታሪክ ሀገር ነው ታውቃላችሁና እቴጌ ምንትዋብ በነገሱ ጊዜ ብዙ ግጥሞች፣ ዘፈኖች ተዘፍነው ነበረ። ከዛ ውስጥ አንዱ ለሳቸው ነው። አሁን ወጣች ጀንበር ተሸሽጋ ነበር የሚል ነው። ለእቴጌ ምንትዋብ ነው። ሁለተኛው ደግሞ ደስ ይበልህ ጎንደር ወትሮ ከፍቶ ነበር ይላል። እንኳን ደስ አለህ ጎንደር። እስካሁን እንግዲህ ብዙ ተብሏል። በቅርስ ጥበቃ በኩል ያለውን አንዳንድ ነገር ንግግርም አይደለም አንዳንድ ነጥቦችን ለመናገር ነው እንጂ ይሄ መልእክት ያለው ይሄ ይሄ ምለው ንግግር አይደለም። በመጀመሪያ ትልቁ ነገር እንግዲህ ከታሪክ ቅርሶቻችን መካከል ጀግንነት የተሰራባቸው በርካታ ቅርሶች አሉ። የኢትዮጵያ ጀግኖች ነገስታትን ጨምሮ አገርን ለማቆም፣ አገርን አንድ ለማድረግ፣ ሉዓላዊነትን ለመጠበቅ በከፍተኛ ደረጃ የተዋጉባቸው የጦር መሳሪያዎች፣ ባህላዊ የጦር መሳሪያዎች በየቦታው ይገኛሉ። የአፄ ቴዎድሮስ ብርቁና ድንቁ ነው። በተለይ የተወሰደበትም አንደኛው ትልቁ ነገር ይሄ ከሀበሻ ጋር ከኢትዮጵያ ጋር ተያይዞ የሚነሳው ነገር እንደው አንድ ተምሳሌት እንዳይሆን፣ ስለዚህ ጋሻዎቹን፣ ጎራዴዎቹን፣ የወገብ ትጥቆቹን፣ ሰንጤዎችን ጨምሮ ወስደው ነበረ ለረጅም ጊዜ። ያ ከዛሬ almost 12 ዓመት በፊት ተመልሶ በብሔራዊ ሙዚየም ተቀምጦ የነበረ ነው። እነሆ እንግዲህ ዛሬ ትልቅ ቅርስ ብለን የጎንደር ሕዝብም የአማራ ክልል ሕዝብም መጎብኘት አለበት ለተወሰነ ጊዜ ተብሎ የመጣ ይሄ የአፄ ቴዎድሮስ የአፄ ዳግማዊ ቴዎድሮስ ትጥቅ ነው። ከዛ ጋር ተያይዞ በአጠቃላይ እንግዲህ 21 የሚሆኑ ከመቅደላ ጋር የተያያዙ ከዳግማዊ አፄ ቴዎድሮስም ጋር የተያያዙ ቅርሶች በቅርቡ ኤግዚቢሽን ላይ ይቀርባሉ። በራስ ግንብ ማለት ነው። የእኛ ባለሙያተኞችም አሉ። የጎንደር ከተማ አስተዳደር ባህልና ቱሪዝም ባለሙያተኞችም አሉ። እነዚህ አንድ ላይ ሆነው ጥሩ ኤግዚቢሽን ይዘጋጃል። ወቅቱም ነው አሁን አንድነትን ከምንጊዜም በምንፈልግበት ጊዜ፣ ሁለተኛ ደግሞ አንመረከክም ያልንበት ትልቅ ወቅት ስለሆነ የእነዚህ ቅርሶች እዚህ መታየት ትልቁ አንድምታ ምንድን ነው? ነፃነታችንን፣ ክብራችንን፣ ሉዓላዊነታችንን እኛው ራሳችን ምንጠብቀው ምንወስነው እንጂ ማንም መጥቶ የሚወስንልን አለመሆኑን ወጣቱ መረዳት አለበት። ለዚህ ደግሞ ኤግዚቢሽኑ ትልቅ አስተዋጽኦ ያደርጋል ብለን እናስባለን። ሁለተኛ በዚህ አጋጣሚ ትልቅ ምስጋና እንድሰጧቸው የምፈልገው እነዚህ ቅርሶች በተለያየ ወቅት ከእንግሊዝ ሀገር እንዲሰባሰቡ ለማድረግ ብዙ ሰዎች ለፍተዋል። አንደኛ ባህልና ቱሪዝም ሚኒስቴር፣ ሁለተኛ የቅርስ ጥበቃ ባለሙያዎች፣ ሶስተኛ ደግሞ አገር ወዳድ ኢትዮጵያውያን በደጅም ያሉ በኢትዮጵያ ውስጥም ያሉ። ከዛ ጋር ተያይዞ ብሔራዊ ቅርስ አስመላሽ ኮሚቴውም እንደዚህው ተግቶ እየሰራ እነዚህን አስመልሷል። በዚህ አጋጣሚ ትልቅ ምስጋና ዛሬ ባለመኖራቸው በጣም የጎደለብን ክብርት ዶክተር ሂሩት ካሳው ናቸው። ክብርት ዶክተር ሂሩት ካሳው ይሄ የዳግማዊ አፄ ቴዎድሮስ ጸጉር ከእንግሊዝ የብሔራዊ ጦር ሙዚየም ወጥቶ ወደ ሀገሩ እንዲገባ ትልቅ አስተዋጽኦ ያደረጉ ናቸው። አመስግኑልኝ። እንግዲህ በአጠቃላይ ሁለት ነገር ነው ቅርስ ጥበቃ ወደዚህ ሲመጣ ይዞ የመጣው። አንደኛ ጎንደር የታሪክ ሀገር ነው። ጎንደርን ብቻ ሳይሆን ሌላም ታሪክ ያለባቸው ቦታዎች አሉ። ስለዚህ በብሔራዊ ደረጃ የተቀመጡ ቅርሶች በየጊዜው እየመጡ ለሕዝቡ መታየት አለበት። ታሪክ በእነዚህ ቅርሶች ሕያው ሆኖ መኖር አለበት፣ ትውልድም መማር አለበት ነው። ስለዚህ 21ዱ ቅርሶች በራስ ግንብ ምናልባትም እንግዲህ ከ5 ቀን 6 ቀን በኋላ መታየት ይጀምራሉ። ምክንያቱም ለኤግዚቢሽን ክፍት ለማድረግ አንዳንድ ስራዎች ስለሚጠይቁ ማለት ነው። ሁለተኛ የዳግማዊ አፄ ቴዎድሮስ ጸጉር የአማራ ክልል የባህልና ቱሪዝም ባለሙያዎች፣ ምሁራን፣ አባቶች፣ ካህናት፣ የሀገር ሽማግሌዎች በተስማሙበት ሁኔታ ቦታ ተመርጦ በክብር እንዲያርፍ ነው የመጣ። ተመልሶ አይሄድም። ትልቅ ውርስ ነው፣ ቅርስ ነው። ስለዚህ ይሄን ከሚመለከታቸው ጋር ሆነን በክብር የሚያርፍበትና የሚዘከርበት ቦታ የነ ቀዳማዊ ኃይለ ሥላሴ አሁን ወጣ አጽማቸው ምን ሆነ? ለሕዝብ አይታይም። ለምን? የሰው አካል አይጎበኝምም አይታይምም። ግን ምን ይደረጋል? ተሸፍኖ ክብሩን ጠብቆ ለትውልድ የሚያስተላልፈውን መልእክት እንትን ይናገራል። በዚያ በኩል የምንሰራውን ሰርተን በክብር የማሳረፉ ጉዳይ ይቀረናል ማለት ነው። ሁሉንም በዚህ የተሳተፋችሁ እጅግ አመሰግናለሁ። በተለይ ያስተባበራችሁ፣ አስተዋጽኦ ያደረጋችሁ፣ በነቂስ ወጣችሁም ደግሞ እዚህ ለትልቁ ጀግና ትልቅ ክብር ሰጣችኋልና እግዚአብሔር ውለታችሁን ይክፈለው። አመሰግናለሁ።
በተለይ ለጎንደር ሕዝብ እንኳን ደስ ያለ የጎንደር ሕዝብ፣ ጎንደርንም ኢትዮጵያን ያስከበርክ የአማራ ልዩ ኃይል ሚኒሻና ፋኖ ክብር ለእናንተ ይሁን። ምናልባት ይሄ ቅርሳችን ከ10 ዓመት በፊት ቢሆን ኖሮ የዚህ አይነት ድምቀት አይኖረውም ነበር። አፄ ቴዎድሮስ ዛሬ እሳቸውን የሚተካ እነ ሼቴን የመሳሰሉ፣ እነ ኮሎኔል ደመቀን የመሳሰሉ፣ እነ ጎቤ እነ ዋዋ ጎቤን የመሳሰሉ ልጆችን የጎንደር ማህፀን የኢትዮጵያ ማህፀን ባበቀሉበት ማግስት ስለሆነ በጣም ደስ ይለኛል። ጎንደር ራሱን ያስከብራል፣ አማራን ያስከብራል፣ ኢትዮጵያን ያስከብራል። ሙሉ እምነት አለ። ስለዚህ ይህንን በቀጥታ ቴሌቪዥን በመላው ዓለም የምትከታተሉ በውጭ የምትኖሩ ውድ ኢትዮጵያውያኖቻችን የ No More ሰራዊት የኢትዮጵያን ክብር በዓለም ዳርቻ ለማስከበር ፊት ለፊት ከተጋፈጡት ወታደሮቻችን እኩል መስዋዕት እየከፈላችሁ ያላችሁ ወገኖቻችን ክቡር ጠቅላይ ሚኒስትራችን በጠሩት ጥሪ መሰረት እየገባችሁ መሆኑ ይታወቃል። ጎንደር ዛሬም ከንቲባችን በተናገሩት መሰረት ከነገ ጀምሮ ይፋዊ ዲያስፖራውን በክብር ትቀበላለች። በ8 ከ9 ጀምሮ ደግሞ ያለ የጥምቀትን በዓል በመላ ዓለም የምትገኙ ዲያስፖራዎች ወደ ኢትዮጵያ የገባችሁ በጎንደሯ በታላቋ የኢትዮጵያ ዋና ከተማ ሆና የኢትዮጵያን ትንሣኤ ባበሰረች ጎንደር ከተማ ተገኝታችሁ የጥምቀትን በዓል ከተማውን በማድመቅ በመገኘት የተጎዱ ወገኖቻቸውን ጉዳት ከደረሰባቸው ቦታ በመሄድ እንድትደግፉ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። የሆቴል እጥረት አይኖርብንም። የጎንደር እናት እያንዳንዱን ዲያስፖራ በቤቷ ትቀበላለች። ስለዚህ 1 ሚሊዮን ዲያስፖራ ቢመጣ ጎንደር መቀበል እንችላለን። ማንንም መቀበል የምትችል ከተማ አለችን። ስለዚህ ኮራባችኋለሁ። የጎንደር ወጣቶች፣ የጎንደር ህዝቦች፣ ከነገ ጀምሮ የሚመጣውን ማንኛውም ዲያስፖራ እንደ ልጃችሁ አድርጋችሁ በቤታችሁ ተቀብላችሁ ለሚቀጥሉት 15 እና 20 ቀናት እንደ ቤቱ ተሰምቶት እንዲሄድ ማንኛውንም ነገር እንደምታደርጉ ባለሙሉ እምነት ነኝ። ዲያስፖራዎችን በክብር እንድትመጡ በታላቅ ክብር ይኸው ጥሪዬን አቀርባለሁ። አመሰግናለሁ።
ደስ አላችሁ። ክቡር አቶ ዘውዱ ማለደ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባና የጎንደር ዩኒቨርሲቲ ስራ አመራር ቦርድ ምክትል ሰብሳቢ፣ ዝግጅት ኮሚቴ ሰብሳቢ፣ ክቡር ረዳት ፕሮፌሰር አበባው አያሌው የቅርስ ጥበቃ ባለስልጣን ምክትል ዋና ዳይሬክተር፣ ክቡራን ከፌዴራል፣ ከክልል፣ ከተለያዩ ዞኖችና ወረዳዎች የመጣችሁ እንግዶች፣ ክቡራን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የማህበረሰብ አንቂዎች፣ ተወዳጅና አንጋፋ የሀገራችን የኪነ ጥበብ ባለሙያዎች፣ ክቡራን የጎንደር ከተማና አካባቢው ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዚህ ታሪካዊ ዕለት ተገኝቼ ይህን ንግግር እንዳደርግ በመጋበዜ የተሰማኝን ከፍተኛ የሆነ ደስታና ኩራት መግለጽ እወዳለሁ። ሁላችንም እንኳን ደስ አለን፣ እንኳን ለዚህ ታሪካዊ ቀን አደረሳችሁ አደረሰን። ኢትዮጵያ ታሪኳን፣ ነፃነቷን፣ ጥበቧን፣ ባህሏን፣ ወጓንና ቅርሷን ለመጠበቅና በባዕዳን ላለማስደፈር ሲሉ ብዙ ጀግኖች ወድቀዋል። ሕይወታቸውን አሳልፈው ሰጥተዋል። ዛሬም እየሰጡ ይገኛሉ በየግንባሩ። በዚህ በግንባር ቀደምትነት የሚጠቀሱ ታሪካዊ የሚሊኒየሙ ጀግና መይሳው ካሳ ኃይሉ ወይም ንጉሠ ነገሥት ዳግማዊ አጼ ቴዎድሮስ ናቸው። ስለ ሀገራቸው አንድነትና እድገት ሲሉ የተሰዉ አጼ ቴዎድሮስ ባለ ቅኔዎች ተቀኙላቸው፣ ዜመኞች አዜሙላቸው፣ ፎካሪዎች ፎከሩላቸው፣ ገጣሚዎች ገጠሙላቸው፣ ደራሲዎች ደረሱላቸው፣ ሰዓሊዎች በቀለማቸው አነሷቸው። ትውልዱ ለዘመናት ስራቸውን፣ ጀግንነታቸውንና ስማቸውን ሲዘክር ኖሯል። ዛሬም ነገም ይቀጥላል። ታላቁ ንጉሠ ነገሥት ዳግማዊ አጼ ቴዎድሮስ ዛሬም በመካከላችን ላይ አሉ። በየአካባቢያችን የአጼ ቴዎድሮስን ምስል የሌለበት ቤት አይገኝም። ስለ እርሳቸው ስናነሳ በእሳቸው ሳንምልና ሳንመካ አንውልም። እሳቸውን ለመሆን የሚመኙ ወጣቶችም በጣም በርካታ ናቸው። በጥቅሉ አጼ ቴዎድሮስ ዛሬም አብረውን አሉ። በስራቸው ይመክሩናል፣ መንገድም ይመሩናል። ዛሬም ብዙ ጀግና ኢትዮጵያውያን በየአውደ ውጊያው የአጼ ቴዎድሮስን ፈለግ በመከተል እስከ መጨረሻው ድረስ ከውስጥ ባንዳና ከውጭ ባዕዳ ጠላቶቻችን ጋር አንገት ለአንገት ተጋፍጠው እጄን ለጠላት አልሰጥም በማለት መስዋዕት ሲሆኑ ታዝበናል። የአጼ ቴዎድሮስ መንፈስ ዛሬም የብዙ ጀግና ወጣቶቻችን ልብ የሚገዛ፣ መንፈሳቸውንም የሚያበረታታ የጀግንነትና የአልበገር ባይነት መንፈስ ነው። ለአጼ ቴዎድሮስ ያለ ልዩ ፍቅርና አክብሮት እንዲሁ እንበለ ምክንያት የመጣ አይደለም። በጣም ትልቅ ምክንያት አለው። በየዕለቱ የምንወዳቸውና የምናከብራቸው ዳግማዊ አጼ ቴዎድሮስ እውነትም ከጊዜያቸው ቀድመው የተወለዱ ባለብሩህ አእምሮ ታላቅ መሪ ስለነበሩ ነው። አብሪ ኮከብ ሆነው ለብዙዎቻችን መንገድ የሚጠቁም አብነቶችን ስላሳዩን፣ ለጠንካራ ሕብረተሰብ ግንባታ የሚጠቅሙ አያሌ ብልሃቶችን ሰርተው ስላስተማሩን ነው። ሰርተው የሚያሰሩ የሕዝብ ልጅ የነበሩት ዳግማዊ አጼ ቴዎድሮስ ለፈጠራና አዳዲስ አሰራሮችን ለማስጀመር የነበራቸው ጥረትና ድካም እጅግ ከፍተኛ እንደነበር ይታወቃል። ክቡራትና ክቡራን፣ ዳግማዊ አጼ ቴዎድሮስ ለእንግሊዟ ንግሥት በጻፉት ደብዳቤ ላይ የአገሬ ሰው ገብር፣ ስርዓት ግባ ብዬ ብለው እምቢ ብሎ ተጣላኝ፣ እናንተ ግን በስርዓት በተገዛ ሰው አቸነፋችሁኝ ብለው ምሬት የተቀላቀለበት ጦማር ለመጻፍ የተገደዱበት ምክንያት ግልጽ ነው። ስርዓት ለማቆም፣ ዲስፕሊን ያለው ህብረተሰብ ለመገንባት፣ አዳዲስ አሰራሮችና የአስተዳደር ዘይቤዎችን ለማስተዋወቅ የነበራቸው ምኞትና ድካም ተቀባይነት በማጣቱ የመጣ ምሬት ነበር። ዳግማዊ አጼ ቴዎድሮስ ስለ ስርዓት እና ዲስፕሊን አስፈላጊነት አበክረው አስገንዝበዋል። የሚመሩት ህዝብ በህግና ስርዓት እንዲመራ፣ ዲስፕሊን ያለው ህብረተሰብ እንዲኖር አገሩ የሕግ አገር እንዲሆን፣ ስርዓት አልበኝነትና ሕግ አራዊት ከመሰረቱ እንዲጠፋ በብዙ ደክመዋል። በብዙ የውጭ ኃይሎች ጥገኛ መሆን የሚያስከፍለውን ዋጋ ቀድመው ተረድተው ኢትዮጵያ በራሷ አቅም እንድትተማመንና ራሷን እንድትችል ለፍተዋል። ፈጠራን በማበረታታት ዘመናዊ ሰራዊት መገንባት ብቻ ሳይሆን ሰራዊታቸው ዘመናዊ ትጥቅ እንዲታጠቅ መድፍ አሰርተዋል። ያለው ህብረተሰብ እንዲሆን እንጂ ያለ ስራ ተቀምጠን የሰው ንብረት ዘርፈን እንድንበላ አልነበረም። አጼ ቴዎድሮስ ያስተማሩን ራስን መቻል፣ በራስ አቅም ጥሮ ግሮ ማደግን እንጂ ልመናን አልነበረም። ስለሆነም አጼ ቴዎድሮስን የምንወድ ከሆነ፣ የእሳቸውን ፈለግና አብነት እንከተላለን የምንል ከሆነ አስተምሯቸውን መጠበቅ ይገባናል። በህግ ስርዓት የሚመራ፣ በራስ አቅም የሚተማመንና ዲስፕሊን ያለው ህብረተሰብ አለመገንባታችንን ለውጭም ይሁን ለሀገር ውስጥ ጸረ ኢትዮጵያ ኃይሎች ያስጠቃን መሆኑን መገንዘብ ይጠቅመናል። ንጉሠ ነገስታችን ዛሬም በስራዎቻቸውና በአስተምሮቻቸው ከጎናችን አሉ። እናዳምጣቸው፣ ትእዛዛቸውን እንቀበል፣ እሬያቸው፣ ምክራቸውን ተግባራዊ እናድርግ። የአጼ ቴዎድሮስን ፈለግ ከተከተል የህዝባችንን የዘመናት ውስጣዊና ውጫዊ ታሪካዊ ጠላቶቻችን ከቶውንም አይደፍሩንም። ከምንታወቅ ድህነትን በአጭር ጊዜ እንወጣለን። ክቡራትና ክቡራን፣ የጎንደር ዩኒቨርሲቲ የታላቁን ንጉሠ ነገሥት አስተምሮ በህዝቡ ዘንድ ለማስረጽ አበክሮ ይሰራል። በ2010 ዓ.ም. በዩኒቨርሲቲያችንና በአማራ ክልል ከሚገኙ የመንግስት ዩኒቨርሲቲዎች ጋር በመተባበር መቅደላ 150 በሚል ስያሜ ታላቅ አገራዊ ጉባኤና አውደ ርዕይ በማዘጋጀት ታላቁ ንጉሠ ነገሥት የተሰዉበትን 150ኛ ዓመት ዘክረን ነበር። ዓላማው የእርሳቸውን ፈለግ የሚከተል ትውልድ ለመፍጠር፣ ንጉሱ ከተወለዱበት፣ ልዩ ልዩ ገድላት ከፈጸሙበት እስከተሰዉበትና አጽማቸው በክብር እስካረፈበት ያሉ ቦታዎች እንዲታወቁ፣ እንዲጠበቁና የቱሪስት መዳረሻ እንዲሆኑ፣ ለመጪው ትውልድ ትክክለኛ ታሪክ ሰንዶ ለማቆየትና የንጉሠ ነገሥቱ ሹርባን ጨምሮ የተዘረፉ ቅርሶቻችን እንዲመለሱ ተጽዕኖ ለመፍጠር ነበር። በዚህም ከሞላ ጎደል ለተገኙ ስኬቶች ዩኒቨርሲቲያችን አስተዋጽኦ ነበረው ማለት ይቻላል። ወደፊትም የዳግማዊ አጼ ቴዎድሮስ ስራዎችና አስተምህሮች ጥናትና ምርምር እንዲካሄድባቸውና ለሕዝብ በሚጠቅም መልኩ እንዲሰራጩ፣ አሻራቸው ያረፈባቸው ቦታዎች ደረጃቸውን በጠበቀ መልኩ እንዲጠበቁ፣ የአሁኑና መጪው ትውልድ ከእሳቸው በጎ ስራዎችን እንዲማሩ፣ በስማቸው ልዩ ልዩ ተቋማት እንዲሰየሙ፣ ትሩፋታቸውና እሳቤዎቻቸውን በሚገባ ጠብቀንና ሰንደን ለትውልድ እንዲተላለፉ፣ ከታሪክና ቅርስ ጥበቃ ጥናት ጋር ተያያዥ በሆነ ፕሮግራሞች ላይ አጠናክረን በመስራት፣ ደረጃውን በማይመጥን መልኩ ማህበረ ሥላሴ ገዳም ውስጥ በአነስተኛ ጎጆ የሚገኘውን የአጼ ቴዎድሮስ መካነ መቃብር ደረጃውንና ክብራቸውን የሚመጥን ማረፊያ እንዲሰራ በማድረግ፣ ከ153 ዓመታት በፊት በእንግሊዝ ሰራዊት ከመቅደላ አምባ የተዘረፉ ቅርሶቻችን በተለይ በእንግሊዝ በግለሰቦችና የተለያዩ ሙዚየሞች የሚገኙት ከ500 በላይ የተለያዩ የፈጠራ ውጤቶች ያሉባቸው የብራና ጽሑፎች፣ የንጉሳውያን የወርቅ ዘውዶችና ጌጣጌጦች፣ ወደ 11 የሚሆኑ የኦርቶዶክስ ተዋሕዶ ቤተክርስቲያን ታቦታትና ሌሎች ቅርሶቻችን እንዲመለሱ ከሚመለከታቸው አካላት ጋር በመሆን የበኩላችን ተቋማዊ ግዴታ እንወጣለን። ቅርሶቻችን ብቻ ሳይሆን በሕፃንነታቸው ተማርከው ብሪታንያ ውስጥ በሀገርና ወገን ናፍቆት በወጣትነታቸው የሞቱት የአጼ ቴዎድሮስ ልጅ የልዑል ዓለማየሁ ቴዎድሮስ ቅሬታ አካልም ልክ እንደ ዛሬ እንዲመለስ ሁላችንም አበክረን መስራት አለብን። በመጨረሻ ታዋቂው የጥበብ ሰው ክቡር ዶክተር ቴዎድሮስ ካሳሁን ባለው ሀሳብ እጨርሳለሁኝ። አምጡ ቆርጣችሁ ከሹርባው ላይ ኪዳን እንሰር እንዳንለያይ ብሎ ባቀነቀነው ትንቢታዊ ዜማው እንደገለጸው የታላቁ መሪያችን ሹርባ ወደ መናገሻ ከተማችን መምጣቱ ትልቅ የህብረት፣ የአንድነትና የጽናት የአብሮነት መንፈስ የሚያላብስ ሀብት ነው። አሁንም የገጠመን ፈተና ብዙ ነው።
አሁን የገጠመንን ፈተና በታላቁ ንጉሠ ነገሥት መንፈስ ታድሰን፣ አንድነታችን አጽንተን ህልውናችንና ልማታችን ልናረጋግጥ ይገባል። እናም የታላቁ ንጉሠ ነገሥት አደራ ተቀብለን ጠንካራ ስርዓት አንብረን የአገር ሕግ እንድንገነባ፣ ዲሲፕሊናችን ጠብቀን አንድነታችን አጽንተን ሀገራችን እንጠብቅ እላለሁ። በድጋሜ በዚህ ታሪካዊ ዕለት ተካፋይ ስለሆን ይህ ትውልድ እድለኛ ነው። እንኳን ደስ አለን፣ እንኳን ደስ አላችሁ እላለሁ። አመሰግናለሁ።